ሰላም፣ እንዴት ናችሁ ቤተሰቦች? ዛሬ እንግዲህ የአጃ በተለይም ደግሞ የአጃ ጥቅም እነግራችኋለሁ ማለት ነው። ከአጃ የሚሰራ ለፊታችን በጣም ልስላሴን የሚያመጣ፣ የጠቋቆረ አይናችን ስር ያለ ጥቋቁር ነጠብጣብ ለማጥፋት የምንጠቀምበት ተመራጭ እንዲሁም ደግሞ አሁን ላይ በጣም ብዙ ሰው እየተጠቀመው ያለውን የአጃና የድንች ክሬም ይዤላችሁ መጥቻለሁ። እንዲሁም ደግሞ የአጃንም እንዲሁም ደግሞ የድንች አንድ ላይ አድርገን ስንጠቀም ያለውን ጠቀሜታ እያንዳንዱን አብራራላችኋለሁ ማለት ነው። እንደምታዩት እንግዲህ እዚህ ጋር እነዚህ ሶስት ነገሮች ብቻ ነው የሚያስፈልጉን። ድንቹን እንግዲህ ልጠን በደንብ አድርገን እናዘጋጃለን። እንደምታዩት ድንች እንግዲህ አይናችን ስር ላለ እብጠት እንዲሁም ደግሞ ፊታችን ላይ ለሚወጣ ብጉር እንዲሁም ደግሞ የቆዳ መሸብሸብ እነዚህን ነገሮች በፀሐይ ለተቃጠለ ፊት በማከም ደረጃ እጅግ በጣም ትልቅ ጠቀሜታ አለው። እንዲሁም ድንች በውስጡ ካልሽየም መጠን በከፍተኛ ስላለው በፀሐይ ለተጎዳ ፊት፣ በተለይም ደግሞ እኛ ኢትዮጵያውያኖች ብዙ ጊዜ ለፀሐይ እንጋለጣለን አይደለ? ስለዚህ እነዛን ነገሮች ፊታችን ላይ አላስፈላጊ የሆኑትን ነገሮች በአብዛኛው የማስወገድ ትልቅ ጠቀሜታ እንዳለው በብዙዎች ዘንድ የተመሰከረለት እንዲሁም ደግሞ ብዙ ሰው አሁን ላይ እየተጠቀመ ያለው ነገር ነው። እንደምታዩት እዚህ ጋር እንግዲህ በደንብ አድርጌ ከላጥኩት በኋላ አጥቤዋለሁ። ካጠብኩት በኋላ እንደዚህ በትናንሹ ቆራርጬ አዘጋጀዋለሁ ማለት ነው። ከዛ በኋላ እፈጨዋለሁ ማለት ነው። ሳላበስል ምንም መብሰልም ሳይጠበቅበት በደንብ አድርገን በጁስ መፍጫ እንፈጨዋለን። እንደዚህ ካዘጋጀን በኋላ አንድ ላይ ስንፈጨው እንግዲህ ከእኔ ዛሬ ላይ የተጠቀምኩት ከሙዝ ጋር ነው ማለት ነው። ከሙዝ ጋር እዚህ ጋር እንደምታዩት ሙዝ ግማሽ ሙዝ በቂ ነው። ለፊት ስለሆነ የምንጠቀመው ያን ያክል ብዙ መጠቀም የለብንም። እዚህ ጋር ያው እየፈጨሁት ነው ማለት ነው። ከዛ በኋላ ሶስተኛው ግብአታችን እንግዲህ አጃ ነው የሚሆነው። የአጃን ጥቅም ሰምታችሁት የማታውቁትን ጠቀሜታውን እነግራችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ እዚህ ጋር የሙዙና የድንቹ የፈጨሁት ነው ማለት ነው። በደንብ ተፈጭቶ እንደዚህ ነው የሚሆነው እዚህ ጋር። ከዛ በኋላ ያው እንደነገርኳችሁ ሶስተኛው ነገር እዚህ ጋር አጃ ነው ማለት ነው። የአጃን ጥቅም እንግዲህ አጃ እንግዲህ በተለይም ደግሞ ለፊታችን በዋነኝነት ለፊት ልስላሴ፣ ለወዛምም ለደረቅም ፊት ይሆናል። ግን በዋነኝነት ለደረቅ ፊት ብንጠቀመው ልስልስ ያለ ያማረ ቆዳ እንዲኖረን ያደርጋል። የፊት አለርጂ በመፍጠር ደረጃ 0% ነው። ከሌሎች ለፊት ማስዋቢያነት ከምንጠቀመው ምርቶች ወይም ደግሞ እነዚህ አዝርት የምንለው ውስጥ አጃ ምንም አይነት አለርጂ አይፈጥርም። እንዲሁም ደግሞ beta glucan የሚባል በውስጡ ስላለው አንድ ላይ ከውሃ ጋር አድርገን አንድ ላይ ስንጠቀመው ወይም ደግሞ አንድ ላይ ስናደባልቀው የአጃው ውስጡ ላይ ያለው የመጎተት ወይም ደግሞ ፊታችን ደረቅ ከሆነ hydrate በማድረግ ትልቁን ሚና ይይዛል ማለት ነው። አሁን ላይ ገበያ ላይ እንግዲህ አቬኖ የሚባል ምርት አለ። ይሄ አቬኖ የተባለ ምርት በተለይም ደግሞ በውስጡ oats ወይም ደግሞ አጃ የምንለው በከፍተኛ መጠን የያዘ ለፊት ማጽጃነት፣ የፊት እንደ መታጠቢያ የሚጠቀሙት ለተቃጠለ፣ በተለይም ደግሞ በፀሐይ ለተቃጠለ ፊትን በመመለስ ደረጃ በከፍተኛ ደረጃ ሰዎች እየተጠቀሙ፣ ያው እንደነገርኳችሁ አጃ በውስጡ starch እና lipid ን በከፍተኛ መጠን ስለያዘ ያው ለፊታችን እጅግ በጣም ጠቃሚ ነው ማለት ነው። እዚህ ጋር እንግዲህ ያው ሶስቱን የመጀመሪያ ላይ የድንቹን ቆራርጠን ከሙዙ ጋር አንድ ላይ ፈጭተነው ነበረ። ከዛ በኋላ አጃ ያው በምትፈልጉት መጠን ከተንበታል ማለት ነው። እንደ ፍላጎታችሁ እንደ መጠኑ ያው የሁሉም ሰው ይለያያል። እንደዛ ካደረግን በኋላ አንድ ላይ በደንብ አዋሃድነው ማለት ነው። ከዛ በኋላ እኔ እንግዲህ እዚህ ጋር ስቀንስ የምታዩኝ ለአንድ ጊዜ ለፊት የምጠቀመውን በዚህ መልክ ካዘጋጀሁት በኋላ እዚህ ጋር ፍሪጅ ለሳምንት መጠቀም እንችላለን። በተለይም ደግሞ በደንብ ክዳን ባለው ነገር እቃ አድርገን ፍሪጅ ብናስቀምጠው ለአንድ ሳምንት መጠቀም እንችላለን። በሳምንት 3 ቀን ብንጠቀመው በቂ ነው። ፊታችን ላይ ለውጥ ለማየት በሳምንት 3 ቀን፣ አንድ ቀን እየዘለላችሁ ብትጠቀሙት እጅግ በጣም አሪፍ ነው ማለት ነው። እንግዲህ የአጃን ጥቅም በትንሹም ቢሆን ነግሬያችኋለሁ። ብትጠቀሙት እና ለውጡንም ያው የምታዩት ነገር ነው ማለት ነው። አንዴ ብቻ ስለተጠቀምን አይሆንም። ያው ሁሌም የምለው ነገር አንዴ ብቻ ስለተጠቀምን ሳይሆን የአንድ ውህድ ከሰራችሁ በኋላ ቢያንስ በሳምንት 3 ቀን ከተጠቀምን ለውጡን ማየት እንችላለን ማለት ነው። ቪዲዮውን ስላያችሁልኝ ከልብ አመሰግናለሁ። Like፣ subscribe በማድረግ አበረታቱኝ እላችኋለሁ። እንግዲህ ዛሬ የሰራሁላችሁ ይህን ይመስል ነበረ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። እንዲሁም ለፊትም ሆነ ለጸጉር አጠቃላይ እንደዚህ በሚጠቅሙ መረጃዎችን ይዤላችሁ እመጣለሁ። Subscribe እያደረጋችሁ አመሰግናለሁ።